በተደጋጋሚ ጊዜ የተነገረ ነው። ዛሬም ስለ ልደቱ ነው አብረን የምናወራው። መጽሐፍ ቅዱስ የያዛችሁ ከኔ ጋራ ቅዱስ ሉቃስ የጻፈውን ከምዕራፍ 2 ከቁጥር 1 እስከ 20 ቶሎ ቶሎ አነበውና ይህንን የእግዚአብሔርን ቃል እንካፈላለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇን ወለደች። እግዚአብሔር አምላክ የተባረከ ይሁን። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራችን ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህ የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምና ዮሴፍ ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙት ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህንን ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። አጭር ጸሎት ከኔ ጋር እንጸልያለን። ሃሌሉያ። ጌታ ኢየሱስ ስሙ ለዘላለም ይባረክ። እጆቻችሁን ከፍ አድርጉ። ኢየሱስ ለኛ ተወልዶልናል። ዛሬ በዓል የምናደርግበት ጊዜ ነው። የተስፋችን ብርሃን የሆነው የናዝሬቱ ኢየሱስ ስለኛ ተወልዶልናል። ሃሌሉያ፣ ሃሌሉያ። ቅዱስ አምላካችን ልዑል እግዚአብሔር እናመሰግንሃለን። ልጅህ ኢየሱስ ክርስቶስን ወደዚህ ምድር ስለላክልን ስም ይባረክ። በእውነት እጅግ አድርገን እናከብርሃለን። ይሄ በምድር ላይ ካለን ስጦታ ጋር የሚነጻጸር አይደለም። ይሄ ስጦታ ልዩ ስጦታ ነው። ብር የማያመጣው፣ ወርቅ የማያመጣው፣ እውቀት የማያመጣው፣ ጥበብ የማያመጣው ስጦታ ነው። ውድ ልጅህን ኢየሱስን ከሰማያት ስለላክልን፣ ስለሰጠህን ልጅ በኢየሱስ ክርስቶስ ስም እናከብርሃለን። ስም ለዘላለም ብሩክ ይሁን። ቃልህን ማዕድ ባርክልን። መንፈስ ቅዱስ ከኛ ጋር ሁን። ጊዜውን ሰዓቱን ባርክልን። በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ለእግዚአብሔር ክብር እልልታና ጭብጨባ እንሰዋለን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ያነበብኩላችሁ የንባብ ክፍል የሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 20 ድረስ ነው። ርዕሴን ዛሬ ያደረግኩት ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ የልደት በዓሉን ዛሬ ስናከብር በጨለማችን ላይ የመጣውን የተስፋን ብርሃን እናያለን። በጣም ይሄ ለብዙ ዘመን ዓለም በጨለማ ሆና በጨለማ የተቀመጠ ሕዝብ ታላቅ ብርሃን ያየበትን ይሄንን ተስፋ ነው የምናየው። ሞታችን ወደ ሕይወት የተቀየረበት የሕይወት ብርሃንን ነው የምናየው። እንደዚሁም ደግሞ ለዘመናት የምንጠብቀው የምንናፍቀው ብዙ ነቢያቶች የተናገሩለትን ጌታ ኢየሱስ ክርስቶስን በማግኘት ብቻ ሳይሆን አማኑኤል እግዚአብሔር ከኛ ጋር መሆኑን እያሰብን ነው የምናከብረው። ደስ የሚለን ይህንን በዓል ዛሬ የምናነሳው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ቅድም እንደዘመርነው በጣም ብዙ አባቶች፣ በጣም ብዙ ነቢያቶች ከብዙ ዓመት በፊት ብርሃን የሆነ፣ ተስፋ የሆነ፣ ለጨለማው ዓለም ብርሃን፣ ሞት ለነገሰበት ምድር ደግሞ ሕይወት ለመሆን ኢየሱስ ክርስቶስ ዳግመኛ ወደዚህ ምድር መጥቶ ሰዎችን እንደሚቤዥ፣ ነፃ እንደሚያወጣቸው በጣም ብዙ ነቢያቶች፣ ብዙ አባቶች ደግሞ በመጽሐፍ ቅዱስ ታሪክ ከዘፍጥረት 3:15 ጀምሮ የሴቲቱ ዘር ወደዚህ ምድር እንደሚመጣ ብዙ ነቢያቶች ተናግረዋል። ከነዚህ ነቢያቶች መካከል ጌታ ኢየሱስ ክርስቶስ ከመምጣቱ ከ700 ዓመት በፊት ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ አካዝ በነገሰበት ጊዜ፣ አካዝ ከእግዚአብሔር ምልክት በፈለገ ጊዜ የተነገረ የትንቢት ቃል ነበር። ከ700 ዓመት በፊት ኢየሱስ ክርስቶስ ወደዚህ ምድር እንደሚመጣ ነቢያቶች ተናግረዋል። ይህም ብቻ ሳይሆን ነቢዩ ኢሳይያስ በ9ኛው ምዕራፉ ላይ ከቁጥር 6 እስከ 7 በተለይ ከ1 ጀምሮ የኢየሱስንም አገልግሎት ጨምሮ እነሆ ተጨንቃ ለነበረች ከዚህ በኋላ ጨለማ አይሆንም፣ በጨለማና በሞት ጥላ ሀገር ላሉ ብርሃን ወጣላቸው ብሎ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ሃሌሉያ! አለቅነትም በጫንቃው ላይ ነው። ሃሌሉያ! ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብሎ ከ700 ዓመት በፊት ነቢያት ስለ ኢየሱስ ክርስቶስ መምጣት ተናግረዋል። ከድንግል ተጸንሶ መወለዱን እንዲሁም ደግሞ ኃያል ንጉሥ፣ ኃያል አምላክ፣ የዘላለም አባት መሆኑን። ይሄ ብቻ ሳይሆን ሚክያስ የተባለው የእግዚአብሔር ነቢይ በምዕራፍ 5 ቁጥር 2 ላይ በጣም ትንሽ ከሆነች በይሁዳ አካባቢ በኤፍራታ ግዛት ውስጥ በምትገኝ በጣም ትንሽ በሆነች ቤተልሔም በተባለ ስፍራ ማንም ሊገምታት በማይችል ትንሽ መንደር ውስጥ ሕዝቤ እስራኤልን የሚጠብቅ፣ ሃሌሉያ፣ ገዢ የሆነ መስፍን ከአንቺ ይወጣል ብሎ ነቢዩ ሚክያስ ኢየሱስ ቤተልሔም እንደሚወለድ ተናግሯል። ነቢያቶች ከጥንት ጀምሮ ያወሩለት በጣም የሚናፈቀው ለጨለማ ዓለም ብርሃን የሆነ፣ ተስፋ ለቆረጠ ዓለም የተስፋ ብርሃን ይዞ የመጣ፣ ምንም ልጅ ሆኖ ምንም ደግሞ በረት ውስጥ ቢወለድ ታላቁ ሄሮድስን በልጅነቱ ያስደነቀ፣ ያንቀጠቀጠ፣ ሃሌሉያ፣ ያስደነገጠ፣ ኢየሩሳሌም በሙሉ ከሄሮድስ ጋር የደነገጡለት እኔና እናንተ የምናመልከው ታሪካችንን የቀየረ፣ ሞታችንን በሕይወት፣ ውርደታችንን በክብር፣ እሱ ወደ መሬት መጥቶ በሰማያት እኛን ያስቀመጠ የዳዊት ልጅ ንጉሥ ኢየሱስ ተወለደ። ሃሌሉያ! እልልታ ይገባዋል፣ ክብር ይገባዋል። በዓል እናደርግለታለን። ኢየሱስ ለእኛ ተወልዶልናል። ሃሌሉያ! ነቢያቶች ገና ከመጀመሪያው ጀምሮ ያወሩለት የተናገሩለት የሚናፈቅ ጌታ ነው። ይሄ ልደት ተራ ልደት አይደለም። ምናልባት ሰው ለቤተሰቡ ሊወለድ ይችላል። አንዳንድ ሰው ለሀገር ሊወለድ ይችላል። አንዳንድ ሰው መንደሩን ነፃ ሊያወጣ የሀገር ንጉሥ ሊሆን ይችላል። እኔና እናንተ የምናመልከው ጌታ ለአንድ ሀገር አይደለም፣ ለአንድ ሕዝብ አይደለም፣ ለአንድ ወገን አይደለም፣ ለዓለም ሁሉ፣ ሃሌሉያ፣ ለዓለም ሁሉ ተወልዷል። ሃሌሉያ። ይህን በዓል ሳስብ በጣም ደስ ይለኛል። መንፈሴም ሐሴት ታደርጋለች። የነቢያቶቹን ትንቢት ወደዚህ ላቁመውና ያነበብኩላችሁን ክፍል ቶሎ ቶሎ ነግሬያችሁ የዛሬውን መልእክቴን እቋጫለሁ። ይህን መጽሐፍ የጻፈው ሉቃስ ነው። በጣም አስደናቂ ታሪካዊ ይዘቱን ጠይቆ ከታሪክ ተረድቶ ከሰዎች ተረድቶ በተርታው በተራው ከጻፉት ወንጌላውያን መካከል አንዱ ሉቃስ ነው። ይህ ሉቃስ የኢየሱስ ክርስቶስን ልደት ሲናገር ቁጥር 1 ላይ በዚያ ወራት ዓለም ሁሉ እንዲጻፍ ከአውጉስጦስ ቄሳር ትእዛዝ ወጣች ይላል። አውጉስጦስ ማለት ከፍ ያለ ንጉሥ ማለት ነው። በዛን ዘመን ለመጀመሪያ ጊዜ ነው ይሄ ትእዛዝ የወጣው። የጽሕፈት ትእዛዝ ማለት የሕዝብ ቆጠራ ማለት ነው።
በዚያን ጊዜ ንጉሱ ከ14 ዓመት በላይ የሆኑ ወንዶችን ለውትድርናና ግብር ለማስከፈል ስለሚፈልግ በኢየሩሳሌም ያሉ ወንዶችና ሴቶች በየተወለዱበት ከተማ፣ በየተወለዱበት ሀገር እየሄዱ የሕዝብ ቆጠራ እንዲያካሂዱ፣ እንዲመዘገቡ ትእዛዝ አወጣ። በጣም የሚገርማችሁን ነገር ልንገራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ ክርስቶስ የሚወለደው ቤተልሔም ነው። ዮሴፍና ማርያም የሚኖሩት ናዝሬት፣ በገሊላ አውራጃ ናዝሬት ከተማ ነው። ናዝሬት ከተማ ከቤተልሔም 8 miles የምትርቅ ናት። በእግር ጉዞ ስለሆነ 2 ቀን 3 ቀን ሊፈጅ ይችላል። ትእዛዙን የሰማው ዮሴፍ ሚስቱ፣ ይቅርታ፣ እጮኛውን ማርያም ይዞ ከናዝሬት ተነስቶ ወደ ቤተልሔም መሄድ አለበት። አንዳንድ የማጣቀሻ መጽሐፎች ሲናገሩ ሮማውያን አይሁዳውያንን ወታደሮች አያረጉም፣ ግን ደግሞ ወንዶቹን መመዝገብ ፈለጉ እና ብዙ መጽሐፍቶች ሲያወሩ በጣም ደስ ብሎኛል። ኢየሱስ ናዝሬት ሳይሆን ቤተልሔም መወለድ ስላለበት በንጉሱ አዋጅ ገብቶ ትንቢታዊ ቃሉ በኢየሱስ ተፈጸመ። ሃሌሉያ! አረ ሃሌሉያ! እና ወንዶችም ሴቶችም እንዲቆጠሩ አደረገ። በዚህ ጊዜ ማርያም ከመንፈስ ቅዱስ ነው የጸነሰችው። ማቴዎስ ወንጌል ምዕራፍ 1 ላይ ዮሴፍን አይታችሁ ከሆነ 23ኛው ቁጥር አካባቢ ዮሴፍ ጻድቅ ስለሆነ፣ እጮኛው ስለሆነች ሴቲቱ ከመንፈስ ቅዱስ ጸንሳ እርጉዝ ነች። ስለዚህ ይህችን ሴት መግለጥ አልፈለገም። ያለኔ ልጅ አርግዛለች ልትወልድ ነው ማለት አልፈለገም። ጻድቅ ስለሆነ ሰውየው በስውር ሊተዋት ፈለገ። ቀስ ብሎ ሊተዋት ፈለገ። ነገር ግን ዮሴፍ በተኛ ጊዜ መልአክ በህልም መጥቶ፣ የሚገርማችሁ በኢየሱስ ክርስቶስ ልደት መላእክቶች አላረፉም። ወደ ማርያም ሲመጡ መልአክ መጥቷል። ዮሴፍ ሊተዋት ፈለገ። ምክንያቱም ከሕግ ውጭ ስላረገዘች የሙሴ ሕግ ስለማይፈቅድለት እችን ሴት ሊተዋት ፈለገ። መልአኩ በህልሙ መጣ። ሃሌሉያ! ለዮሴፍ ታየው፣ እንደዚህ አለው፣ ዮሴፍ ሆይ አትፍራ፣ ማርያም ሚስትህን ውሰዳት፣ እርሷ ከመንፈስ ቅዱስ ጸንሳለች፣ የሕዝቡን ኃጢአታቸውን ያድንላቸዋል። ሃሌሉያ! ይህን የሰማው ዮሴፍ ወደ ሕዝቡ ቆጠራ በመልአኩ ድምፅ አማካኝነት ከናዝሬት ከምትባለው ገሊላ ከሚባለው ሀገር ተነስቶ ወደ ቤተልሔም ጉዞ አረገ። ሰዎች እየተቆጠሩ ነው። የዳዊት ዘር ስለሆኑ፣ ከዳዊት ቤት ስለሆኑ፣ ቤተልሔም የዳዊት ከተማ ስለነበረች ወደ ቤተልሔም ግድ ብሏቸዋል። ስለዚህ ቤተልሔም ከተማ ሄዱ። በሙሉ በእንግዶች ስፍራ ተይዟል። ምን አይነት ጌታ ነው የምናመልከው! ሃሌሉያ! ምን አይነት ትሁት አምላክ፣ እኛን ለማዳን እንደዚህ አይነት ርቀት የሄደ ጌታ፣ ነፍሳችንን ብንጥልለት፣ ሃሌሉያ፣ ብናመልከው፣ ብንጮህ ምን ያንሳል? እንደዚህ አይነት ርቀት የሰማይ ንጉሥ በሰማይ ሰራዊት፣ ሃሌሉያ፣ ታጅቦ የሚኖር ጌታ በአንድ ምስኪን ቤተሰቦች ውስጥ በጣም ትንሽ በምትባል ከተማ ውስጥ ወደ ቤተልሔም በሄዱ ጊዜ መኖሪያ ቦታ ለእንግዶች ማረፊያ ስፍራ የለም። ግርግም የሚባለው በዛን ዘመን ከብቶች የሚያድሩበት፣ በእኛ አውድ ደግሞ የከብቶች በረት ማለት ነው። ማን ሊወለድ ይችላል? እኔና እናንተን ለመውደድ፣ ሃሌሉያ፣ እኔና እናንተን ለማዳን። ተረት እኮ አይደለም፣ እውነት ነው። ሃሌሉያ! ይሄ እኮ ሕያው ቃል ነው። ይሄ እኮ ጥግ የሄደ ፍቅር ነው። ስለ እኔና ስለ እናንተ ኢየሱስ በበረት ተወለደ። ኧረ ሃሌሉያ! እዛ ቤተልሔም ነቢዩ ሚክያስ እንደተነበየለት ሕዝቤ እስራኤልን የሚገዛ ገዢ የሆነ፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣል ተብሎ ትንቢት በተነገረላት በቤተልሔም በዛ በግርግም ውስጥ ኢየሱስ ክርስቶስ ተወለደ። ሴቲቷ ድንግል ማርያም ኢየሱስን ወለደችው። ጨርቅ አንስታ ጠቀለለችው። እንደኛ በጣም በዘመናዊ አልጋ ሳይሆን ግርግም ውስጥ አስተኛችው። እንደነገርኳችሁ መላእክቶች በኢየሱስ ክርስቶስ ልደት ሁል ጊዜ active ነበሩ። በዛን ሌሊት፣ በዛን ምሽት፣ ሃሌሉያ፣ ቤተልሔም ሜዳ ላይ ለመስዋዕት የሚቀርቡ መንጋዎችን በሌሊትና በቀን ከሌባና ከአውሬ የሚጠብቁ እረኞች ነበሩ። በጣም አስደናቂ ነገር ነው። ይሄን ሳስብ ለእኔ በጣም ነው ደስ የሚለኝ። ወደ ሊቀ ካህናት አልሄዱም። ወደ ፈሪሳውያን አልሄዱም። ወደ ቤተ መቅደስ አልሄዱም።
ወደ ሃይማኖት ሰዎች በዛን ጊዜ ወደ ነበሩ አልሄዱም። ከሰማይ መልአክ መጣ፣ መንጋቸውን በሌሊት በሜዳ ላይ ወደሚጠብቁ እረኞች። ሃሌሉያ! መጣ መልአክ። አንዳንድ መጽሐፎች ይሄ መልአክ ገብርኤል ነው ይላሉ። ቢሆንም ባይሆንም ችግር የለብኝም። ወደ ማርያም የመጣው እሱ ስለሆነ በተደጋጋሚ ጊዜ የሚመጣው እሱ ነው ይባላል። ግን መልአክ ነው። ወደ ቤተልሔም ሜዳ ላይ እረኞች ነበሩ። የዛን ጊዜ መንጋቸውን እየጠበቁ ነው። አላሰቡትም። እነዚህ ሰዎች የሚጠብቁት መንጋቸውን ነው እንጂ የሰማይ መልአክ አይደለም። የሚጠብቁት አውሬ ነው እንዳይነጥቃቸው። የሚጠብቁት ሌባ ነው እንዳይነጥቃቸው። ነገር ግን ድንገት ሃሌሉያ ሰማያት ተከፈቱ፣ መልአክ እየበረረ መጣ። ያን ጊዜ በረኞቹ አጠገብ ቆመ። የጌታ ብርሃን በዙሪያቸው ከበበ ይላል። ሃሌሉያ። እረኞቹ በጣም ፈሩ፣ ደነገጡ። እንግዳ ነገር ነው ሆኖ አያቅም ይሄ። በጣም shock አረጉ። ከዛ በኋላ እንደዚህ አላቸው። ቅድም ያነበብኩላችሁ ቃል በጣም ደስ ይላል። ከዚህ ባነብላችሁ ጥሩ ነው። መላእክቱም ይቅርታ፣ በዚያን ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው ቀረበ። ሃሌሉያ፣ አበራ። ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ሃሌሉያ ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ እናንተ አልሰማችሁም እንጂ፣ ሃሌሉያ፣ እናንተ አላወቃችሁም እንጂ ዛሬ በዳዊት ከተማ መድኃኒት፣ ሃሌሉያ፣ ይሄ ጉባኤ መድኃኒት ይበል፣ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሃሌሉያ። በጣም አስደናቂ ነገር ነው። ይሄንን አልሰሙም። ልንገራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄንን ገታ አድርጌ ማቴዎስ የጻፈውን ጥቂት ነገር ልንገራችሁ። ቅዱስ ማቴዎስ ሲጽፍ ኢየሱስ ክርስቶስ ንጉሥ እንደሆነ ጽፏል። በማቴዎስ ወንጌል ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ የትውልድ ሐረግ ሲጽፍ የዳዊት ልጅ ብሎ ጀምሮ መጨረሻ ላይ ዮሴፍና ማርያም ከዳዊት ቤት እንደሆኑ የዘር ሐረጉን ጠቅሶ ያቆማል። ከዛ በኋላ ግን በጣም አስደናቂ ነገር ማቴዎስ የጻፈው ጌታ ኢየሱስ ክርስቶስ ሲወለድ ከተወለደ በኋላ የኮከብ ተማሪዎች ተመራማሪዎች ከሩቅ ሀገር ከሩቅ ምስራቅ ሆነው ስጦታ ይዘው የአይሁድ ንጉሥ የተወለደው ንጉሥ ወዴት አለ ብለው እየፈለጉ መጡ። የነሱ አስተሳሰብ ልክ ነው። ቤተ መንግስት መሄዳቸው ልክ ነው። ንጉሥ ቤተ መንግስት ይወለዳል እንጂ ንጉሥ በረት አይወለድም። ንጉሥ ከፍተኛ ስፍራ የተመረጠ ስፍራ ይወለዳል እንጂ ሌላ ቦታ አይጠበቅም። ስለዚህ እነዚህ የኮከብ ተመራማሪዎች ኮከቡን እያዩ እየተመራመሩ መጥተው ሄሮድስ ግቢ ገቡ። ከዛ እንደዚህ ያሉት ሄሮድስን፣ እሱ እስራኤል በሮም ቅኝ ግዛት ስር ስለነበረች የሀገር ገዢ የሀገር አስተዳዳሪ ስለሆነ እንዲህ አሉት ሄሮድስን፣ የሚወለደው የአይሁድ ንጉሥ ወዴት አለ? ከኔ ሌላ ንጉሥ አለ። እኔ ዝም ብዬ አሰብኩኝ። አስተውላችሁ ስሙ። ሕፃን ነው የተወለደው። ሰውየው ደግሞ ትልቅ ነው፣ ንጉሥ ነው። ይሄ ሕፃን ገና አድጎ ለአቅመ አዳም ደርሶ ገና ንጉሥ ሆኖ ቤተ መንግስት ይዞ ይፈነቅለኛል ብሎ ማሰብ እኮ በጣም ሞኝነት ነው። የኔና የእናንተ ጌታ ገና በሕፃንነቱ ያስደነግጣል። ጮኻችሁ በደንብ አሜን። እና ሰምቶ የአይሁድ ንጉሥ አለ። አዎ የሚወለደው የአይሁድ ንጉሥ ወዴት አለ? ልንሰግድለት መተናል። ምንም ልጅ ቢሆን አምልኮ ይገባዋል፣ ስግደት ይገባዋል። ሰምተን ነው አይተን ነው የመጣ ነው፣ ልንሰግድለት መተናል አሉት። ለዚህ ነው ቅድም እንዳልኳችሁ ሰምቶ ደነገጠ። ኢየሩሳሌምን በሙሉ shock አረጉ። አሃ የአይሁድ ንጉሥ ከእነ ሄሮድስ ውጪ ከነዚህ ከቄሳሮች ውጪ። አዎ በጣም የሚገርም የሚያስደንቅ ታሪክ ነው። እነዚህ ሰብአ ሰገሎች ኢየሱስ ክርስቶስ በተወለደበት ቦታ ባለበት ቦታ እሱን ለማምለክ ለመስገድ ሄዱ። ከዛ በኋላ የሚገርመው ይሄንን ላወራላችሁ ነው የምፈልገው። ከዛ ደነገጠ። ሰውየው የፖለቲካ ሰው ነው እንጂ መጽሐፍ ቅዱስ አያውቅም፣ ትንቢት አያውቅም፣ ነቢያት የተናገሩትን አያውቅም።
ስለዚህ ያውቃሉ ብሎ የሚገምተውን የመቅደስ አለቆች፣ ሊቀ ካህናቶች፣ የብሉይ ኪዳን ቶራን የሚያውቁ፣ የነቢያቱን መጽሐፍ የሚተረትሩ፣ ለዘመናት ያነበቡ፣ የሚያስተምሩ በጣም ብዙ ሊቀ ካህናት፣ ካህናቶች፣ ጸሐፍቶች፣ ፈሪሳውያን ተሰበሰቡ። እናንተ አንድ ነገር ሰምቻለሁ። የአይሁድ ንጉሥ ይወለዳል? አዎ ይወለዳል። የት ነው የሚወለደው? አረ ትንቢት አለ። ማን ነው የጻፈው? ሚክያስ የጻፈው በምዕራፍ 5 ቁጥር 2 ላይ አለ። ምን ይላል? አንቺ ቤተልሔም ሆይ ከይሁዳ ሀገር ከቶሆነ ምን አትይም አታንሺም። ትንሽ መንደር ብትሆኚ፣ ትንሽ መሆንሽ ሳይሆን ትልቁ ይመጣብሻል። ሃሌሉያ! ትንሽ መንደርሽ መሆን አይደለም፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣል። ከቀድሞ የነበረ አወጣጡ ከቀድሞ የሆነ ንጉሥ ኢየሱስ ካንቺ ይወጣል ተብሎ ተተንብዮአል አለ። ያልጠቀማቸውን ትንቢት ተናገሩ። ያልኖሩበትን ትንቢት ተናገሩ። ይጥቀመኝ የሚል ይሄ ጉባኤ፣ የኢየሱስ ነገር የኔ ነው የሚል ይሄ ጉባኤ ጮሆ አሜን ይበለኝ። አልጠቀማቸውም። መሲህ ተወልዷል እኮ፣ ግርግም ውስጥ አለ እኮ፣ ቤተልሔም እኮ ነው ኢየሱስ። ሃሌሉያ! ተወልዷል እኮ። የነቢያቱ ቃል እውን ሆኗል። የነቢያቱ ቃል አካል ለብሷል። የተስፋ ብርሃን መጥቷል። ደህንነት ጀምሯል። ሞት፣ ሰይጣን፣ ዓለም ሊቀጣ ደርሷል። እነሱ ግን ለሄሮድስ ያልኖሩበትን አዎ አሉት። ምንድን ነው እሱ አላቸው። በቤተልሔም ነው የሚወለደው አሉት። ስለዚህ ሰብአ ሰገሎች እንደዚህ አሉ፣ እናንተ አግኝታችሁ ከሰገዳችሁለት በኋላ እኔም እንድሰግድለት አራጅና አውሬ መንፈስ የተወጋ ይሆን። ታውቃላችሁ፣ ያውቃል እኮ ሰይጣን። ሙሴ ሲወለድ ታውቃላችሁ፣ ፈርዖን በግብፅ የነበሩ ሕፃናትን አስጨርሶ ነበረ። እሱም ደግሞ ሕፃኑን ኢየሱስን፣ የተወለደውን ኢየሱስን ለማግኘት ከሰገዳችሁ በኋላ ኑ እኔም እንድሰግድለት አለ። ቅድም እንደነገርኳችሁ ነው። መላእክቶች በኢየሱስ ክርስቶስ ልደት active ናቸው። በጣም ደስ ይለኛል። ስለዚህ ላካቸው። ኮከቡ እየመራቸው ሄደ። Expect አላደረጉም። እንዴት የአይሁድ ንጉሥ ሆኖ፣ ለዛውም ዘመን የማይሽረው የዘላለም ንጉሥ ሆኖ እንዴት ከሰማያት መጥቶ በራእይ አይተን እንዴት ግርግም ውስጥ እዛች ቦታ ይገኛል ብለው ያስባሉ። ቤተልሔም ሲሄድ ኢየሱስ ያለበት ስፍራ ኮከቡ ቆመ። ወርቃቸውን አወጡ። ሃሌሉያ! ዕጣናቸውን አወጡ፣ ከርቤያቸውን አወጡ፣ ወድቀው ሰገዱለት ይላል። ሄሮድስ እየጠበቀው ነው ሊገለው። ከዛ በኋላ በሌሊት በመልአክ ተረድተው ወደ ሄሮድስ ሳይመለሱ ወደ ሌላ ስፍራ ሄዱ። በትንቢቱ መሰረት ሄሮድስ መጥቶ የኢየሩሳሌምን ሕፃናት እንዴት እንዳስጨረሰ ማቴዎስ ይተርክልናል። ማቴዎስ የተረከልን ንግስናውን ነው፣ የኢየሱስን ልደት እና ሰብአ ሰገሎች መጥተው ወድቀው እንደሰገዱለት ነው። ሉቃስ የሚተርክልን ደግሞ እረኞች ሄደው እንደጎበኙት ነው። ይሄንን ነው ልነግራችሁ ከጎን ያደረግኩት። መላእክቶቹ ይሄንን ከነገሩ በኋላ መልአኩ ብቻ ሳይሆን ድንገት በጣም ብዙ የሰማይ ሰራዊት፣ በጣም የሚገርም ነው። የሰማይ ሰራዊቶች አብረው ሆነው ይሄንን መልእክት ለእረኞቹ ከነገሩ በኋላ ወደ ሰማይ ሄዱ ይላል። እረኞቹ በጣም ብልጥ ናቸው። ተነጋገሩ። ይሄ ራእይ ምንድን ነው? ይሄ የሰማነው ነገር ምንድን ነው? ይሄ የተነገረን ነገር ምንድን ነው? ይሄንን ራእይ ሄደን ማረጋገጥ አለብን አሉ። ስለዚህ በጣም ደስ ይለኛል። መንጋቸውን በሜዳ ትተው አሁን የሚበልጥ ነገር አግኝተናል። እዛው ሜዳ ላይ ትተው፣ ሃሌሉያ! ሌሊት ነው ይሄንን ራእይ የሰሙት። ሃሌሉያ! ይህንን ነገር ከሰማይ መልአክ ድምፅ መጥቶላቸዋል። መንጋቸውን በሜዳ ትተው አሁን እናንተ ጠብቁኝ ብለው ጉዟቸውን ወደ ቤተልሔም አደረጉ። መልአኩ ያለ ልክ ነው ወይንስ የሰማይ ሰራዊቶች የተናገሩን ልክ ናቸው ብለው ጉዟቸውን ወደ ቤተልሔም አቀኑ። ወደ ቤተልሔም በሄዱ ጊዜ ልክ እንዳሉት ዮሴፍ አለ። ሃሌሉያ! ልክ እንዳሉት ማርያም አለች። ልክ እንዳሉት ሕፃን ተጠቅልሎ ከሰማይ የመጣ ሰው የሆነ ጌታ፣ ክቡር የሆነ ጌታ፣ 24 ሰዓት በመላእክቱ የሚመለክ ጌታ ላንቺ ብሎ፣ ለኔ ብሎ፣ ለናንተ ብሎ በግርግም ተወለደ። በጨርቅ እንደተራ፣ ሃሌሉያ፣ ተጠቅልሎ እዛ ተኝተው አገኙት። የሰሙትን ነገር ለዮሴፍ ነገሩ። የሰሙትን ነገር ለማርያም ነገሩ። በጣም ተደነቁ። ይሄንን ዮሴፍን ያስደንቀዋል። መጽሐፍ ሲናገር ግን ማርያም ግን ይሄንን በልቧ ምን ትለው ነበር? ትጠብቀው ነበር። ከመልአክ ሰምታለች። መጀመሪያ ሰምታለች። ያጸናነሱን ይዘት አይታለች። የዓለምን ታሪክ የሚገለብጥ እንደሆነ አውቃለች። ለሷ ይሄ ነገር አዲስ አልነበረም። ማርያም በልቧ ትጠብቀው ነበረ። ከዛ እነዚህ ሰዎች ካዩት በኋላ፣ ከተናገሩ በኋላ ወደ መንጋቸው ተመለሱ ይላል ሉቃስ ከምዕራፍ 2 ከቁጥር 1 እስከ 20። ጥቂት ነገር ልበላችሁ መደምደሚያዬ ላይ። ኢየሱስ ለምን ተወለደ? አስቡ። የዛሬ 2000 ዓመት በሉት፣ በፈረንጆቹ 2021 በሉት፣ በእኛ አቆጣጠር 2013 በሉት፣ የኔና የእናንተ ጌታ ለምን ተወለደ? ሉቃስ ምን ሊለን ፈልጎ ነው? ለምንድን ነው ኢየሱስ ወደዚህ ምድር የመጣው? ለምንድን ነው የተወለደው? እንደኛ እንደ ሰው በ9 ወር ማህፀን ውስጥ የተቀመጠው፣ እንደኛ እንደ ሰው ሕፃን ሆኖ ተወልዶ፣ ሕፃን ሆኖ ድክ ድክ ብሎ አድጎ ለምንድን ነው እሱ እዚህ ምድር ላይ የተመላለሰው? የመወለዱ ሚስጥር ምንድን ነው የሚል ጽንሰ ሀሳቦችን ነግሬያችሁ መልእክቴን እደመድማለሁ። አንደኛው እኛን ለማዳን፣ እኛን ለማዳን በሉ። ሃሌሉያ። ይሄንን በጣም ማሰብ አለብን። እኛን ለማዳን፣ ለእኛ ደህንነት ብሎ ይሄንን በጣም እንድታስተውሉ እንድታስቡ ፈልጋለሁ። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ሕዝቡን ከኃጢአታቸው ያድናቸዋል። ይሁላችሁ ስሙኝ። በዛን ጊዜ አይሁዳውያን፣ በዛን ዘመን የነበሩ ሰዎች መሲህ ይጠብቃሉ፣ አዳኝ ይጠብቃሉ። ያጠባበቃቸው ይዘት ግን የተለየ ነበረ። አይሁዳውያን አንዳንዶቹ ግሩፖች ይሄ የተቀባ መሲህ፣ ይሄ ክርስቶስ፣ ይሄ አዳኝ ወደኛ መጥቶ ሲወለድ ከሮማውያን ቅኝ ግዛት ያድነናል፣ እነዚህ ሮማውያንን ከሀገራችን ቀጥቅጦ ያባርርልናል። ልክ እንደነ ጌዲዮን ሚዲያማውያን ሲመጡ ተዋግተው እንዳስለቀቁላቸው የዚህ ምድር ነፃ አውጪ ብቻ፣ የዚህ ምድር ገዢ ብቻ፣ የሄሮድስን የቄሳሮቹን መንግስት ከእስራኤል አባረው ንጉስ ሆኖ አዳኝ ሆኖ የተቀባ ሆኖ ነፃ የሚያወጣቸውን ንጉስን የጠበቁት እነሱ። አንዳንዶቹ አይሁዳውያን ደግሞ ይሄ የተቀባው መሲህ፣ ይሄ አዳኙ ቢወለድ እኮ፣ ቢመጣ እኮ ከዚህ የኑሮ ውጣ ውረድ፣ ከበሽታችን፣ ከሚደርስብን ነገር ያድነናል ብለው ነበር የሚያስቡት። የጠበቁት መሲህ እንደዚህ ነበር። ላለመቀበላቸው ምክንያቱም ይሄ ነው። ግራዝማችና ቀኛዝማች ሾሞ የሮማውያንን መንግስት አባሮ ራሱ ንጉስ ሆኖ እንደዚህ የሚኖርና ካለባቸው ጭንቅ፣ ካለባቸው መከራ፣ ከምድራዊ ነገር ነፃ የሚያወጣቸው መሰላቸው። የኔና የእናንተ ጌታ ከዚህ ያልፋል። ኢየሱስ የዓለምን ኃጢአት ሊያስወግድ መጥቶልናል። እባካችሁ ጮኻችሁ በደንብ አሜን። እኔና እናንተን ለማዳን ነው የመጣው። ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም ኃጢአት ሊያድነን ነው የመጣው። ቅድም እንዳልኳችሁ መልአኩ በጣም ደስ ብሎኛል። ብዙ ጊዜ አይሁዳውያን የሚጠብቁት መሲህ ለራሳቸው ነው። ራሳቸውን ነፃ እንዲያወጣ፣ ከራሳቸው ወገን መጥቶ ራሳቸውን ነፃ እንዲያወጣ ነበር የሚጠብቁት። ይሄ ነብይ፣ ይሄ መሲህ ግን እንደዚህ አይደለም። መልአኩ ሲነግራቸው ለሕዝብ ሁሉ፣ ለአይሁድ አይደለም፣ ለግሪክ አይደለም፣ ለባሪያ ለጨዋ አይደለም፣ ለሴት ለወንድ አይደለም፣ ለአበሻ ለፈረንጅ አይደለም። ኢየሱስ ለአይሁድ ብቻ አይደለም፣ ለዓለም ሁሉ መድህን ለመሆን የዓለምን ሁሉ ኃጢአት ሊያስወግድ መጥቷል። ስለዚህ ይሄ በጣም ትልቅ፣ በጣም የምናስብበት ነው። ዛሬ የኢየሱስ ክርስቶስን ልደት ስታስቡ እዚህ ጉባኤ ያላችሁ፣ ምናልባት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ በዚህ የቴሌቪዥን ኔትወርክ የምትሰሙ፣ ጌታ ኢየሱስ ክርስቶስ የልደት በዓሉን ስታከብሩ የምታስቡትን ዛሬ እንነግራችኋለን። ከመብል በላይ፣ ከመጠጥ በላይ አንድ እውነት እንነግራችኋለን። ልንበላ፣ ልንጠጣ፣ ሐሴት ልናደርግ ብቻ ሳይሆን ኢየሱስ የተወለደው የዓለምን ኃጢአት ለማስወገድ ነው።
በብዙ ዘመናት የተወለዱ ሰዎች ይሄን ማድረግ አልቻሉም። ብዙ አባቶች ተነስተዋል። ብዙ ነቢያቶች ተነስተዋል። የዓለምን ኃጢአት ማስወገድ አልቻሉም። የዓለምን ኃጢአት ሊያስወግድ እውነተኛ በግ ሆኖ በቤተልሔም የተወለደ ብቻውን ጌታ የሆነ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና ኢየሱስ ዓለምን ለማዳን ተወልዷል። ሃሌሉያ! ስለዚህ ደህንነታችንን እናስባለን፣ ነፃነታችንን እናስባለን። እናንተ ጌታን ያልተቀበላችሁ ሰዎች፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያላመናችሁ ሰዎች ይህን የምስራች እንነግራችኋለን። የመላእክቶቹን የምስራች እንነግራችኋለን። ብር የማይሰጠውን ደስታ፣ ወርቅ የማይሰጠውን ደስታ፣ እውቀት የማይሰጠውን ደስታ፣ ለሁሉ ደስታ የሆነ፣ ለሕዝብ ሁሉ አዳኝ የሆነ ኢየሱስ ተወልዶላችኋል። ይህን ጌታ ብታምኑ ከዘላለም ሞት ከዘላለም ፍርድ ታመልጣላችሁ። ስለዚህ ልደት ስናስብ ደህንነታችንን እናስባለን። ልደት ስናስብ ነፃነታችንን እናስባለን። ልደት ስናስብ ከዘላለም ፍርድ፣ ከዘላለም ሞት፣ ከዘላለም ኃጢአት ነፃ መውጣታችንን እናስባለን። እንኳን ኢየሱስ ተወለደልን። ሃሌሉያ! ታሪኬ ጀምሮልኛል፣ በልደቱ ልደት አግኝቻለሁ የሚል ሰው እንደገና ከፍ ያለ እልልታና ጭብጨባ። ሃሌሉያ! ተወልዶልናል። ሉቃስ የሚለን ይሄንን ነው። መድኃኒት የሆነ ክርስቶስ ለእናንተ ተወልዶላችኋል ነው በሉቃስ አውድ። ሁለተኛ ሉቃስ ለሰላማችን ተወልዷል። ይሄን በጣም በምድሬ ላይ ማወጅ ፈልጋለሁ። ይሄን በጣም መናገር ፈልጋለሁ። መላእክቶቹ፣ አዲሱ መደበኛ ትርጉም የሚለው ይሻላል። አዲሱ መደበኛ ትርጉም ሰላም እርሱን ለሚወዱ ሰዎች በምድር ሆነ ነው። ትንሽ ያኛው መደበኛ ትርጉም ስለማይገባ ነው። ይሄኛው ግን በጣም ደስ ይለኛል። ሰላም እርሱን ለሚወዱ ሰዎች ሁሉ በምድር ሆነ ነው። ሰላም ከየት ነው የሚመጣው? ዛሬ የእግዚአብሔርን እውነት እነግራችኋለሁ። ለኢትዮጵያ ምድርም አውጃለሁ፣ ለቤተ ክርስቲያንም አውጃለሁ። በክርስቶስ ኢየሱስ ላመኑ ሰዎች፣ ኢየሱስ ለተወለደላቸው ሰዎች ጠብ ከየትም አይመጣም። ዘረኝነት ከየትም አይመጣም። መለያየት ከየትም አይመጣም። እሱ ሰላማችን ስለሆነ ሃሌሉያ። እንደዚህ ነው ያሉት የሰማይ ሰራዊቶቹ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላም ደግሞ እርሱ ለሚወዳቸው ሰዎች በምድር ላይ ሆነ። በሰማይ በአርያም ለእግዚአብሔር ክብር ሆነ፣ በምድር ምን ሆነ ስትላቸው እሱ ለሚወዳቸው ሰዎች ሰላም ሆነ። ያለ ኢየሱስ ሰላም የለም። ያለ ኢየሱስ ሰላም የለም። ነገስታት ተሽረው ነገስታት ሊሾሙ ይችላሉ። ጥሩ ጥሩ ተናጋሪዎች የፖለቲካ ሰዎች ሊኖሩ ይችላሉ። በጣም እኔ አዋጣችኋለሁ፣ እኔን ምረጡኝ የሚሉ ብዙ ሰዎች ሊኖሩ ይችላሉ። አዋጅ አለኝ፣ አንድ አዋጅ፣ ያለ ኢየሱስ ሰላም የለም። የተወለደው ለሰላማችን ነው። ሃሌሉያ። ሰላምን ከየት እናምጣው? የሰላም ምንጭ ኢየሱስ ስለሆነ። ሰላምን ከየት እናምጣው? የሰላም ንጉሥ ኢየሱስ ስለሆነ። ዓለም አንድ ነገር ማሰብ አለባት። ሀገር አንድ ነገር ማሰብ አለባት። ስለ ትውልድ የሚያስብ አንድ ነገር ማሰብ አለበት። ያለ ክርስቶስ ሰላም የለም። ያለ ክርስቶስ ሰላም የለም። በክርስቶስ ስንሆን ነው ምድር በሰላም መንፈስ የምትሞላው። ይህንን ነው የሰማይ ሰራዊት ያሉት። ክብር በሰማይ በአርያም ለሱ ይሁን። ከዛስ እርሱ ለሚወዳቸው በዚህ ምድር ላይ ሰላም ሆነ። ኢሳይያስ በትንቢቱ ላይ በምዕራፍ 9 ላይ ከቁጥር 6 እስከ 7 ስለ ኢየሱስ የተናገረው የዙፋኑ የማዕረግ ስሞች ይላል። አንዳንድ መጽሐፍ የማዕረግ ስም አለው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል የሚለው ጋር የሰጠው አለ። ድንቅ መካር፣ ሃሌሉያ! ድንቅ የሆነ መካር የሆነ ንጉስ፣ በዓላማ የሚመጣ፣ በእቅድ የሚሰራ ንጉስ፣ የኔና የእናንተ ጌታ። ይሄ የማዕረግ ስሙ ነው። ድንቅ መካር። እሱ ብቻ አይደለም፣ ኃያል አምላክ። ሃሌሉያ! ቤተልሔም ይወለድ እንጂ አምላክ ነው። ቤተልሔም ተወልዶ በጨርቅ ይጠቅለል እንጂ ሄሮድስን ያስደነገጠ ጌታ ነው። ሃሌሉያ! ድንቅ መካር፣ ኃያል አምላክ ብሎ መጨረሻ ላይ የሰላም አለቃ፣ አዲሱ መደበኛ ትርጉም የሰላም ልዑል ንጉሥ ኢየሱስ ይንገስ በምድሬ ካላችሁ ጮኻችሁ አሜን። ለሰላማችን ተወልዶልናል ካላችሁ ጮኻችሁ አሜን። ያለ ኢየሱስ ሰላም የለም ካላችሁ ጮኻችሁ አሜን። በዛን ጊዜ በነበረው አስተሳሰብ የሮም ቄሳሮች በነገሱ ጊዜ ለሮም ሰላም ይሰራሉ። አንዳንድ ነገስታቶች ሲነሱ ሮምን ሰላም አረጋለሁ ይላሉ። ምክንያቱም የሮም ግዛት በዛን ዘመን ሰፊ ስለሆነ ኢየሩሳሌምን ጨምሮ ቅኝ የምትገዛው ኢየሩሳሌም ስለሆነች፣ ስለዚህ ይሄ ሰላም ሰዎችን እረፍት አልሰጣቸውም። በጣም ስራ አጥ የበዙበት፣ ብዙ የአይሁድ የሃይማኖት ቡድን የበዛበት፣ እስራኤል በቅኝ ግዛት የምትቀጠቀጥበት በጣም አስጨናቂ አስቸጋሪ ጊዜ ነበረ። ስለዚህ መልአኩ እንደዚህ ነው ያላቸው፣ አዎ በሮም ቅኝ ግዛት እየተቀጣችሁ ነው። የሮም ንጉስም ሰላም ሰጣለሁ ይላል። ቢሰጣችሁም ሰላም የጊዜው ነው፣ ቢሰጣችሁም ውጫዊ ነው። ይሄ የሚመጣው የሰማይ ንጉስ ግን ሃሌሉያ የውስጥ ሰላም የሚሰጥ፣ ሻሎም የሚያደርግ፣ እረፍት የሚሰጥ ጌታ ነው አለ። ኢየሱስ ለሰላማችን ተወልዶልናል። ለዚህ ነው መጽሐፍ ቅዱስ ሲናገር በጣም ይህን ጥቅስ መጥቀስ ስላለብኝ ነው። በኤፌሶን መጽሐፍ ላይ በጣም ደስ ይለኛል። ሁለቱን ያስታረቀ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 14 ላይ በአሕዛብና በአይሁድ መካከል ለረጅም ዘመናት ትልቅ የጸብ ግድግዳ ነበረ። በአዋጅ የተነገረ የትእዛዛት ሕግ ስለነበረ አይሁዶችና አሕዛቦች አብረው መብላት፣ አብሮ መጋባት፣ አብሮ መኖር አይችሉም በሙሴ ሕግ ስለተጻፈ። ጳውሎስ የኤፌሶኑ ጸሐፊ እንደዚህ አላቸው። ለኤፌሶን ሲጽፍላት እንደዚህ አለ፣ እርሱ ሰላማችን ነው፣ ሁለቱን ያስታርቅ ዘንድ የጸብን ግድግዳ በመስቀሉ ምን አድርጎ ገሎ ከሁለታቸው አንድን አዲስ ሰው ፈጥሯል አለ። ኢየሱስ ለሰላማችን ተወልዷል። አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም። የጸብ ግድግዳን በአዋጅ የተነገረውን የትእዛዛትን ሕግ ሽሮ የጸብ ግድግዳን አፍርሶ ኢየሱስ ለሰላማችን ተወልዷል። ሃሌሉያ። ሉቃስ የሚለን ይሄንን ነው። ሉቃስ መጽሐፍ የፈለገው ይሄንን ነው። ተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ እናንተ እዚህ የምትሰሙኝ፣ ምናልባት ጌታን ደግሞ እንደ ግል አዳኛችሁ ያልተቀበላችሁ በዚህ የቴሌቪዥን መስኮት በሀገር ውስጥም በውጭ ሀገር የምትመለከቱ ሰዎች፣ ያለ ኢየሱስ መዳን የለም። ውስጣችሁ ለተጨነቀ ላዘነ፣ ወዴት ልሂድ፣ እረፍት ወዴት አለ፣ ሰላም ወዴት አለ፣ እዚህ ከተማ ብቀይር፣ እዚህ ከተማ ብሄድ ሰላም ሊሆንልኝ ይችላል የምትሉ ውስጣችሁ የተጨነቀ የተረበሸባችሁ ሰዎች ያለ ኢየሱስ ሰላም የለም። እሱ ለሰላማችን ተወልዶልናል። ለዚህ ነው ኢየሱስ ክርስቶስ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አደለም። ሃሌሉያ። በሁኔታ አይደፈርስም፣ በነገሮች አይደፈርስም። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ሰላም ለእናንተ ይሁን። ዕብራውያን ሰዎች ሻሎም ይላሉ። ብዙ ትርጉም ስለያዘ ሻሎም ይላሉ። ሻሎም ማለት ደህንነት ማለት ነው። ሻሎም ማለት ጥበቃ ማለት ነው። ሻሎም ማለት ጤንነት ማለት ነው። ሻሎም ማለት ዋስትና ማግኘት ማለት ነው። ዛሬም ለእናንተ የምስራች አለኝ። ኢየሱስ ተወልዶላችኋል። ሻሎም ይሁንላችሁ። ያለ ኢየሱስ ሰላም የለም። ያለ ኢየሱስ ደህንነት የለም። ኢየሱስ ለደህንነታችንና ለሰላማችን ተወልዷል። በድጋሜ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል፣ ለዳንበት፣ ሰላም ላገኝንበት፣ እረፍት ላገኝንበት ለዚህ ልደት እንኳን አደረሳችሁ፣ እንኳን አደረሰን። በዚህ ቃል ሐሴት አድርጉ። በዓል ይሁንላችሁ። እግዚአብሔርን በእልልታና በጭብጨባ አክብሩልኝ። ሃሌሉያ። ቆመን እንጸልያለን። ሃሌሉያ።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።